በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና አደረሳችሁ አደረሰን። የመላእክት አለቃ የቅዱስ ዑራኤል ጸጋ በረከት ረድኤት ጸሎት ምልጃው እንደዚሁም ጥበቃው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም በመስቀል በተሰቀለ ጊዜ ከጎኑ የፈሰሰውን መለኮታዊ ደም በብርሃን ጽዋ ተቀብለህ ምድር ትባረክ ዘንድ በብርሃን መነሳንስ በዓለም ሁሉ የረጨህ ታላቅ ባለ ግርማ ብርሃናዊ መልአክ ነህና እኔ ደካማ አገልጋይክን እንዲሁም ይህን ጸሎት የሚከታተሉትን የምድር ወተቷን የሰማይ ገነቷን አታሳጣን ለዘላለሙ አሜን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ የስምህ ትርጓሜ የአምላክ ብርሃን ማለት ነውና በበደል የጨለመ ሕይወታችንን በብርሃን አብራልን፣ አሜን። ረዳኢ ቅዱሳን ቅዱስ ዑራኤል ሆይ፣ በእመቤታችን ቅድስት ድንግል ማርያምና በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘመነ ስደት አብረህ የነበርህ ታላቅ መልአክ ነህና ስርየተ ኃጢአትን እናገኝ ዘንድ ወደ ጌታ ለምንልን ለዘላለሙ አሜን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ በስደቱ ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለእናቱ ቅድስተ ቅዱሳን ንጽሕተ ንጹሐን ለቅድስት ድንግል ማርያም ሀገራችን ኢትዮጵያን አስራት አድርጎ ሲሰጣት አብረህ የነበርክ ቅዱስ መልአክ ነህና በስደት ያሉትን ወገኖቻችን በመከራ የሚጨነቁትንም ሁሉ ችላ አትበለን ለዘላለሙ አሜን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ አምላክህ ልዑል እግዚአብሔር ሀገራችን ኢትዮጵያንና ሕዝቦቿን በአንድነት ይጠብቅልንና ይባርክልን ዘንድ አሳስብልን። እኔ ወዳጅህንም ይህን ጸሎት የሚከታተሉትንም ከአልጋ ቁራኛ ከደዌ ዳኛ አድነን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ዕድል ፈንታችንን ፈጣሪያቸውን ከሚያከብሩና ለፈጣሪያቸው ከሚታዘዙ ደጋግ ፍጥረታት ጋር አድርግልን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ከተንኮለኛ ከምቀኛ ከሐሜተኛና ከውሸተኛ ክፉ ሐሳብ ጠብቀን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ስንወጣ ስንገባ አንተ ተከተለን። የአንደበታችንን ቃል የልባችንን ሐሳብ በሰው ሁሉ ዘንድ የሰመረ የከበረ አድርግልን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ በተሰማራንበት ተሰማርተህ በዋልንበት ውለህ ጋሻ ከለላ ትሆነን ዘንድ እማጸንሃለሁ። ሊቀ መላእክት ቅዱስ ዑራኤል ሆይ፣ በክፋትና በምቀኝነት በተነሳሱብን ጠላቶቻችን ላይ የማሸነፍ ኃይለ መንፈስን ስጠን፣ ፈርተው እንዲርቁ አይተው እንዲሳቀቁ አድርግልን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ከልብ ትካዜ ከመሪር ሐዘን ሰውረን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ምድራዊ ሕይወታችንን ባርከ ካገኟት ማጣት ከገቡባት መውጣት የሌለባትን ሰማያዊት ኢየሩሳሌምን እንወርስ ዘንድ መልአካዊ ጥበቃህና የቃል ኪዳንህ ረድኤት ዘወትር አይለየን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና አማላጅነቱ ለዘላለሙ ከወዳጁ ከእኔ እንደዚሁም ይህን ጸሎት ከሚከታተሉት ጋር ይሁንና በሐምሌ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ምዕራፍ 1።
የቅዱስ ዑራኤል የድርሳኑ መጽሐፍ የእነዚህን ቅዱሳን ክብራቸውን እንደተናገረ የአግባጽዮን በነገሰ በአምስተኛው ዓመተ መንግስቱ ደብረ ሊባኖስንና ደብረ ብስራትን ጎበኛቸው፣ አከበራቸውም። ከዚህ በኋላ የንጉሱ የይኩኖ አምላክ ልጅ አምደ ጽዮን ነገሰና የኢትዮጵያን ምድር ከጠረፍ እስከ ጠረፍ አንድ አድርጎ ገዛ። በዚያን ወራት ስሙ ያዕቆብ የተባለ ጳጳስ ወጣና ቅዱሳን መነኮሳት ከሆኑት ከአባ ተክለ ሃይማኖት ልጆች 12ቱን መርጦ በሸዋና በዳሞት ምድር 12 ክፍል ተከፍለው እንደ ክርስቶስ ሐዋርያት የወንጌልን ሕግ እንዲያስተምሩ አረጋቸው። ስማቸውና ሀገረ ስብከታቸውም እንደሚከተለው ነው። የደብረ ሊባኖሱና የግራሬው አባ ፊልጶስ፣ የተጉለቱና የወረቡ አባ አኖሪዮስ፣ የመራቢቴውና የመንዙ የሰማዕቱ መርቆሪዎስና የፈጠጋሩ ማቲያስ፣ የጽላልሹ ታዲዮስና የደዋሮ ተስፋ ሕፃን፣ የወንጁና የጎጎቱ የጉራጌውም አገር ኢዮስያስና የአናርት አገር ዮሴፍ፣ የዳሞቱ መድኃኒነ እግዚእና የወገጉ ሳሙኤል፣ የዲቢ የጊቤ ገብረ ክርስቶስ ናቸው። እነዚህም ቅዱሳን ሸዋንና ጉራጌን አንርዕትንና ዳሞትን ከ12 ክፍል ተካፍለው እንደ ሐዋርያት የክርስቶስን ሃይማኖትና የወንጌል ቃል በንጉሡ በአምደ ጽዮን ዘመነ መንግሥት አስተማሩ። የዚህም ንጉሥ የስሙ ምልክት በቅዱስ ዑራኤል ድርሳን መጽሐፍ አ ተብሎ ተጽፎ ይገኛል። ከዚህ በኋላ ዳግማዊ ዳዊት ማለትም ሁለተኛው ስሙ ዳግማዊ ቆስጠንጢኖስ የተባለ ንዋየ ማርያም ነገሰ። ይኸውም ሃይማኖቱ የቀና አምላክን የወለደች እመቤታችን ቅድስት ድንግል ማርያምን የሚወድ ነበር። እሱም ወንጌላዊ ሉቃስ የሳላቸውን የእመቤታችንን ስዕሎች ከኢየሩሳሌም አስመጣ። አንዲቱን ስዕል ቅዱስ ዑራኤል በአምላካችን ደም በቀደሳት ጀብላ በምትባል ቦታ በጎጃም አስቀመጣት። ሁለተኛዋን በደብረ ወርቅ፣ ሦስተኛዋንም በሐይቅ ውስጥ አኖራት። ወንጌላዊ ዮሐንስ የሳለው የዑራኤልን ስዕል ግን በከተማው ውስጥ በወርቅ ግምጃ በተሠራ ድንኳን ውስጥ ከእርሱ ጋር አኖረው። የጌታችንን የቀይ ግምጃ ልብሱን ግን ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በቀደሳት በአምባሰል ሀገር በክብረ ነገሥት ደብር ውስጥ አስቀመጠው። ያንንም ደብር ከከበሩት አድባራት ሁሉ ይልቅ የእርሱን ክብር ከፍ ከፍ አደረገ። ስሙንም ደብረ ከርቤ ብሎ ሰየመው። በዘመኑም ከኢየሩሳሌምና ከሶርያ አገር ብዙዎች ቅዱሳት መጻሕፍት መጡ። ዳግመኛም በምስር ውስጥ ከምትሆን ከማልቃ አገር መጽሐፍ ግብረ ሕማማትና ሃይማኖተ አበው እንደዚሁም አምላክን የወለደች የእመቤታችን የድንግል ማርያም የድርሳኗን ዜና የሚያበስር መጽሐፍና አልሐቀ ፋሩ ከሚባል ከልጇ ተአምር ጋር መጣ። ይህም ተረፈ ወንጌል ማለት ነው። ሶስተኛም የአንቀጹ ቁጥር 49 ከንዑሳን ምዕራፎች ጋር 369 የሆነ የጌታችን የኢየሱስ ክርስቶስ መጽሐፈ ኪዳኑ ጭምር መጡ። አራተኛ አምላክን የወለደች የእመቤታችን የድንግል ማርያም የተአምራቶቿ መጽሐፍ ቁጥር 367 የሆነ ከጥልጥያው ከደቅሲዮስም ዘንድ ቁጥሩ 900 የሆነ ከእንጦንስ ደብር መጣ። አምስተኛም ስምዖን አምዳዊና ኤፍሬም ጌታችን አምላካችን ኢየሱስ ክርስቶስ ከአባቱ ከአብና ከመንፈስ ቅዱስ ጋር በአኗኗሩ አንድነት ያለው መሆኑን የሚያስረዳ በቀናች ሃይማኖት የደረሱት መጽሐፍ። ስድስተኛ የአንቀጹ ቁጥር 344 የሆነ ኤፍሬም የደረሰው የምስጋናው መጽሐፍና የሳዊሮስ መጽሐፍ የቂሳሪያው የባስልዮስን መጽሐፍ፣ የያዕቆብ ዘስሩግና የያዕቆብ ዘንጽቢንም መጽሐፍ፣ የእስክንድርያው አባ ጌርሎስና የአንጾኪያው አባ ዘካርያስ አምላክን ስለወለደች ስለ እመቤታችን ቅድስት ስለ ድንግል ማርያም በነፍስ በሥጋ ድንግል መሆኗን የሚያስረዳና ስለ ቀናች ሃይማኖት እንደ ኤፍሬም የደረሱት። ሰባተኛ የአምላክን እናት በዓል እንደ ልጇ በዓል የሚከበርበትንና የዕለተ ሰንበትን የክብሯን ሁኔታ የሚያስረዳውን መጽሐፍ ከመጽሐፍት ሁሉ በላይ አድርጎ በደብረ ከርቤ ውስጥ አስቀመጣቸው። ይህ ንጉሥ ኢትዮጵያንና ግብፅን ከኢየሩሳሌም ጋር አንድ አድርጎ ገዝቷቸዋልና። በዚያን ዘመን ከእርሱ ጋር የነበሩ ቅዱሳን ሁለተኛ ስሙ ሰላማ ተብሎ የተሰየመ ጳጳስ አባ ፊቅጦርና የወገጉ አባ ሳሙኤል፣ ሶስተኛ የዋልድባው አባ ሳሙኤል፣ አራተኛ የሽግላውና የዋልድባው አባ ጊዮርጊስ ናቸው። በእርሱ ዘመን በቅዱስ ዑራኤል ጸሎት ሀገራችን ኢትዮጵያ በቀናች ሃይማኖት ማለት በተዋህዶ ሃይማኖት አበራች። ይህም ንጉሥ በእንደዚህ ያለ ደግ ሥራ ሳለ በሰላም አርፎ ወደማያረጅና ወደማይጠፋ ዘላለማዊ ሕይወት ሄደ። ከዚህ በኋላ ልጁ ይስሐቅ ነገሰና ስመ መንግስቱ ውድማ አርዕድ ተባለ። አባቱ መንፈሳዊ እንደሆነ እርሱም ደግሞ መንፈሳዊ ሆነ። በሸዋ ክፍለ ሀገር በተጉለት ውስጥ በደጋው ክፍል አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያን ከሰራ በኋላ እንደዚሁ በዚሁ ሀገር ውስጥ የቅዱስ ሚካኤልን ቤተ ክርስቲያኑንም ሰራ።
ዳግመኛም ወደ ጎጃም ሄደና የፊተኛውን አፍርሶ በታቦተ ቅዱስ ጊዮርጊስ ስም ታላቅ ቤተ ክርስቲያን ሰራ። ስሟንም የደጋዋ ደብረ ድማ ብሎ ሰየማት፣ አከበራት፣ ከፍ ከፍም አደረጋት። የቅዱስ ጊዮርጊስ ገድሉ ከአረብ ወደ ግዕዝ የተተረጎመው በሱ ዘመን ሲሆን የመጽሐፈ ገድሉ አመጣጥ ግን በአባቱ ዘመነ መንግስት የብባው አገር ጳጳስ በሚሆን ከቅዱስ ጊዮርጊስ ቦታ በአባ ሚካኤል እጅ ነው። በመላእክት አለቃ በሚሆን በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት ይህ ተብሎ የተጻፈው ቃል ተፈጸመ። ይህም ንጉሥ በሰላም አረፈና ወደ ሰማያዊ የሕይወት አገር ገባ። ከዚህም በኋላ ወንድሙ እንድርያስ ነገሰ። ስመ መንግስቱም የቀናች ሃይማኖትን በማደሱ ሁለተኛው ስሙ ቴዎዶሲዮስ፣ ሶስተኛም ስመ መንግስቱ ውድመ አርዕድ ተባለ። ይህም ንጉሥ 40 ዘመን በሰላም ነገሰ። በዘመነ መንግስቱ የአቡነ ተክለ ሃይማኖትን አጽም ወደ ሌላ ቦታ አዛወረና ከመቃብሩ ላይ አምላክን በወለደች በእመቤታችን በድንግል ማርያም ስም በወርቅና በብር አስጊጦ ታላቅ የሆነ ቤተ ክርስቲያንን ሰራ። መነኮሳቱን ወይንም ካህናቱን መቃብሩን ከታቦተ ማርያም ጋር በወርቅ ጥና እንደዚሁም በዕፀ መስቀልና ከእብነ በረድ አረንጓዴም አይነት በሆነ ዕንቁ ከተሰራ የወርቅ መስቀል ይዘው እንዲያጥኑ፣ ዳግመኛም እንደ ፀሐይ ብርሃን ውበት በሚሰጡት ነጭ ዕንቁ በሆነ በብረሌና ብጫ አይነት በሆነ በአጶርጊዮን ዕንቁ በተሰራ የወርቅ ጥና እንዲያጥኑ አዘዛቸው። በሱም ዘመነ መንግስት አባታችን አባ ገብረ መንፈስ ቅዱስ አረፈና በደብረ ዝቋላ አምስት አብያተ ክርስቲያናትን አሰራ። አንዱን በጌታችን በኢየሱስ ክርስቶስ በታቦተ መድኃኔዓለም ስም ሲሆን የዚህን ክብረ በዓል ጥቅምት 27 ቀንና ታኅሳስ 29 ቀን እንዲከበር አደረገ። የአባታችን የአባ ገብረ መንፈስ ቅዱስ ልደት ጌታችን ኢየሱስ ክርስቶስ በተወለደበት ዕለት ስለሆነ በዚህ ዕለት እንዲከበር አደረገ። ዳግመኛም ጌታችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን የጾም ወራት ስለሆነና የአባታችን የገብረ መንፈስ ቅዱስም ዕረፍቱ መጋቢት 5 ቀን ስለሆነ በዚሁ ፈንታ ክብረ በዓላቸው ጥቅምት 5 ቀንና 27 ቀን እንዲከበር አደረገ። ሁለተኛይቱን በእመቤታችን በቅድስት ድንግል ማርያም ስም፣ ሶስተኛይቱን በጴጥሮስና በጳውሎስ ስም ሰይሞ በዓሉ ሐምሌ 5 ቀን እንዲከበር አደረገ። አራተኛይቱንም ቤተ ክርስቲያን በቅዱስ ሚካኤል ስም ሰይሞ በዓሉ ኅዳር 12 ቀን እንዲከበር አደረገ። አምስተኛይቱንም ቤተ ክርስቲያን በቅዱስ ገብርኤል ስም ሰይሞ ታኅሳስ 19 ቀን እንዲከበር አደረገ። እንግዲህ በዝቋላ ደብር እንዲከበሩ ያደረጋቸው በዓላት እነዚህ ናቸው። ዳግመኛም ቅዱስ ዑራኤል ደብረ ዝቋላን በጌታችን በኢየሱስ ክርስቶስ ደም የባረካት መጋቢት 27 ቀን ሲሆን የበዓሉ አከባበር ለምን ተዛወረ የሚሉ ቢኖሩ ይህ የሆነበት ምክንያት በዓሉ በጾም ወራት ስለዋለ ነው። የክርስቶስ የጾም ወራት የሐዘን የጸሎትና የቀኖና ጊዜ ስለሆነ ልዩ ልዩ ምግቦችን አብዝቶ መመገብና በብዙ መደሰት ስለማይገባ ነው። ስለዚህም ንጉሥ እንድርያስ የመጋቢት 27 ቀን በጾምና በጸሎት ብቻ እንዲታሰብ ወስኖ ይህ ታላቅ በዓል በፍጹም ደስታ ጥቅምት 27 ቀን እንዲከበር አደረገ እንላቸዋለን። የደብረ ዝቋላ ቤተ ክርስቲያን በተባረከች ጊዜ ጌታችን ኢየሱስ ክርስቶስ ከእናቱና ከቅዱሳን መላእክቶቹ ጋር ተገለጸ። ነውር ነቀፋ የሌለበትን መስዋዕት ጌታችን ተቀበለ። ንጉሥ እንድርያስም በተመረጡ በካህናት እጅ ሥጋውን ደሙን ተቀበለ። በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት እ ይነግሳል ተብሎ የተነገረው ቃል ተፈጸመ። ይህም ንጉሥ በደብረ የረር ሳለ ከዚህ ከኃላፊው ዓለም በሰላም አረፈና በደብረ ዝቋላ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ተቀበረ። ለዘላለም ወደማያልፈው ደስታ ካለበት ወደ ገነትም ገባ። ከዚህ በኋላ ሃይማኖቱ የቀና ወንድሙ ዘርዓ ያዕቆብ ነገሰ። እርሱም መጀመሪያ በጌታችን በኢየሱስ ክርስቶስ ስም ደብረ ብርሃን ላይ ታላቅ ቤተ ክርስቲያንን ሰራ። ሁለተኛም ቅድስት በሆነች በእናቱ በቅድስት ድንግል ማርያም ስም፣ ሶስተኛም የመላእክት አለቃ በሆነ በቅዱስ ዑራኤል ስም፣ አራተኛም ወደ ወግዳ ሄደና አደሸዋ ወጥቶ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያንን ሰራ። ክብረ በዓሏም እመቤታችን በተወለደችበት ዕለት ግንቦት 1 ቀን እንዲከበር አደረገ። የወገጉ አባ ሳሙኤል ልጅ የሆነ ጻድቁን አባ መባጽዮንን ለዚች ደብር አበምኔት ወይንም አስተዳዳሪ አድርጎ ሾመው። ከዚህ በኋላ ወደ ግብፅ ሄዶ የእስላሞቹን ንጉሥ የሸሪፍን ልጅ አህመድን ጦርነት ይገጥመው ዘንድ ተዘጋጀ። ይህ የእስላም ንጉሥ የእስክንድሪያው ሊቀ ጳጳሳት አባ ሚካኤልን ወርቅ ስጠኝ ቢለው እንቢ አልሰጥም ስላለው አስሮት ነበርና። ይህም ወርቅ ከከበረ ከአባታችን ከቅዱስ ኖህ ደብር የመጣ ሲሆን ዳግመኛም ሰብአ ሰገል አምላካችን በልደቱ ጊዜ እጅ መንሻ የሆነው ዘንድ ካመጡት ወርቅ ጭምር ነው።
ስለዚህ አባቶች ሊቃነ ጳጳሳት እኩሌታውን ለድሆች ሰጥተው እኩሌታውን ለቤተ ክርስቲያን ማሰሪያ ብለው ያስቀመጡት ነው ሲል እምቢ አለው። የኢትዮጵያ ንጉሥ ዳግማዊ ዳዊትም ወደ ኢየሩሳሌም በመጣ ጊዜ ከሀገሩ ካመጣው ብዙ ወርቅ በእርሱ ላይ ጨምሮ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ለግብፅ ሰዎች ተስፋ ይሆን ዘንድ ያስቀመጠው ነው። ስለዚህ ለእስላሞች ሰራዊት ንጉሥ ይህንን ወርቅ ብሰጠው በሰማያዊ ንጉሥ ፊት ወቀሳና ኀፍረት ይደርስብኛል ብሎ ወርቁን አልሰጥም አለው። በእንቢታውም ስለጸና አባ ሚካኤልን አስሮ በግብፅ ያሉትን አብያተ ክርስቲያናት በሙሉ በእሳት አቃጠላቸው። ንጉሡ ዘርዓ ያዕቆብም ይህን በሰማ ጊዜ ወዲያውኑ ወደ ግብፅ አገር ሄደ። የእመቤታችን የድንግል ማርያም የረዳትነቷ ኃይልና የመላእክት አለቃ የቅዱስ ዑራኤል አማላጅነት እየረዳው ያለምንም ተቃውሞ ወደ አረብ ገባና የእስላሙን ንጉሥ አህመድን ገደለው። የአዳልንና የጥልጣል ባላባት በድላይንም ገደለው። አባ ሚካኤልን ግን ከእስራቱ ፈትቶ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ወደ አገራችን ወደ ኢትዮጵያ ይዞት መጣ። መስቀሉንም አባቱ ዳግማዊ ዳዊት ካሳነጸው ሕንፃ ውስጥ በደብረ ከርቤ እንዲቀመጥ አደረገ። የዳግማዊ ዳዊት ልጅ እህቱ እሌኒ ንግሥትም በእመቤታችን በድንግል ማርያም ስም ከሁሉ የሚበልጥ በሥራውም ያማረ ቤተ ክርስቲያን ትሠራ ዘንድ አዘዛት። እሷም ከፊተኛው የሚበልጥ በወርቅና በብር አስጊጣ ሰራቻት። የዚህችው ቤተ ክርስቲያን ሥርዓተ ቅዳሴ ቤቷ በተፈጸመ ጊዜ ጌታችን ኢየሱስ ክርስቶስ ተገለጸላቸውና በቀራንዮ በተሰቀልኩ ጊዜ ዑራኤል ከጎኔ የፈሰሰውን ደሜን ቀድቶ ይህችን ደብር ሁለንተኗን ቀድሷታል። ስለዚህ ለጌትነት የምስጋና ማደሪያ ትሆን ዘንድ ባርኪያታለሁ፣ ቀድሻታለሁም። አሁንም ምስጢረ መለኮቴ እንደተገለጸበት እንደ ደብረ ታቦርና እንደተሰቀልኩበት እንደ ቀራንዮ አደባባይ እንዲሁም ንጹሕ የሆነ ከሥጋዋ ሥጋ ነስቼ ሰው እንደመሆኔ እንደ እናቴ ሀገር እንደ ኢየሩሳሌም ርስት አድርጊያታለሁ ሲል ነገራቸው። ማንኛውም ከሩቅም ሆነ ከቅርብ መጥቶ በክብረ በዓሏ ላይ የተገኘ ሰው ከመካነ መቃብሬ ዘንድ ኢየሩሳሌም እንደሄደ ይቆጠርለታል። ዳግመኛ አባቴ ዳግማዊ ዳዊትና ዘርዓ ያዕቆብ ከእህቱ ጋር ባሰሯት በዚች በእናቴ ቤተ ክርስቲያን ውስጥ ሥጋዬንና ደሜን የተቀበለውን ሰው ከኃጢአት ሞት አድነዋለሁ። ዳግመኛም የሲኦልን ባህር አሻግሬ ጽድቅና ሕይወት ደስታም ካለበት ገነት ውስጥ አኖረዋለሁ። ይህም የጌታችን የኢየሱስ ክርስቶስ ቃል ኪዳን የማይታበል መሆኑን ሊቃነ ጳጳሳቱ አባ ሚካኤልና አባ ገብርኤል በጽኑ መሐላ አረጋግጠዋል። ከዚህ በኋላ በትጉለት ውስጥ በእመቤታችን በቅድስት ድንግል ማርያም ስም ሁለት ቤተ ክርስቲያን ሰራና አንደኛዋን በአትሪብ አገር የእስላም ንጉሥ ባቃጠላት በደብረ ምጥማቅ አምሳል ደብረ ምጥማቅ ብሎ ሰየማት። ዳግመኛም በሞረት ውስጥ ቅዱስ በሚሆን በአባ ዜና ማርቆስ መቃብር ላይ ይህችውም ደብረ ብስራት ተብላ የምትጠራው ከዳይ ተራራ በታች በምትሆን ሁለት ቤተ ክርስቲያንን ሰራ። እንደዚሁም በግራዋና በቀኟ ሁለት ቤተ ክርስቲያን ሰርቶ አንደኛዋን ሰይፍ አጥራ ብሎ ሰየማት። የሕንፃዋን ሥራ በጀመረ ጊዜ እሳታውያን የመላእክት ሰራዊት ከአለቃቸው ከቅዱስ ዑራኤልና ከእመቤታችን ከቅድስት ድንግል ማርያም ጋር ለምለሞች የሆኑ የእሳት ሰይፎችን ይዘው እንደ እሳት በሚያቃጥል ክንፋቸው አጥር ሆነው ከበዋት አይቷቸዋልና። ሁለተኛዋንም ቤተ ክርስቲያን የተመረጠች ዕድ አጥራ ብሎ ሰየማት። ከዚያም ወደ ዳሞት ሀገር ሄደና የምታምር ደብረ እንስላል የምትባል ቤተ ክርስቲያን ሰራና ዳግሚት ደብረ ምጥማቅ ደብረ ሰንዳፋ ብሎ ሰየማት። ከዚህም በኋላ ተመልሶ ወደ ባህረ ጣና ደሴት ሄደና ሁለቱ ነገስታት አብርሃና አጽብሃ የሰሯቸውን ቤተ ክርስቲያኖች ሕንጻቸውን አደሰ። ይህም ዘርዓ ያዕቆብ ከጻድቁ ከአባ በትረ ማርያም ጸሎት ከሚደርስበት ቦታ ላይ አምላክን በወለደች በእመቤታችን በድንግል ማርያም ስም በታቦተ ኪዳነ ምሕረት ስም አዲስ ቤተ ክርስቲያንን ሰራ። የይፋቱን ጻድቅ አባ ዮሐንስን አበ ነፍስ አደረገውና ለዚህችው ደብር በአስተዳዳሪነት ሾመው። ይኸው ክቡር አባት የሆነ አባ ዮሐንስ ምንኩስናን የተቀበለው ከአባ በትረ ማርያም ነውና። የመጽሐፍ ትምህርት የተማረው ግን ከደብረ ብስራቱ መምህር እስጢፋኖስ ከሚባለው ነው። የምንኩስናውም ስነ ስርዓት የተፈጸመለት በደብረ ብስራቱ በአባ በትረ ማርያም እጅ ሲሆን ያደገው ግን ዊፋት በደንስና በየሽ ገዳም ውስጥ ነው። ንጉሡ ዘርዓ ያዕቆብም በሰላም ይቀበርባት ዘንድ በባህር ጣና ደሴት ባሰራት በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ የመቃብሩን ቦታ አዘጋጀ። ከጌታችን ከኢየሱስ ክርስቶስ ዋጋ ያገኝባት ዘንድ ተስፋ አድርጓልና። ነፍሱም ከእመቤታችን ከድንግል ማርያም ጋር በጽርሐ አርያም ነግሳ ትኖር ዘንድ እምነትም አለውና እንዳሰበ አደረገና በሰላም አርፎ በዚችው በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ ተቀበረ። ለዘላለሙም ወደማያልፈው ደስታ ካለበት ገነት ውስጥ ገባ። በቅዱስ ዑራኤል መጽሐፍ ወይንም ድርሳን ዘይነግሳል ብሎ የተናገረው ቃል እነሆ ተፈጸመ። ከዚህ በኋላ ልጁ በእደ ማርያም ነገሰና የመላእክት አለቃ ቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ ጎን ደም ቀድቶ ከረጫት በመንዝ ውስጥ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያንን አሰራ። የጌታችን የኢየሱስ ክርስቶስን ደም ስለረጨ ፈንታ ለዚሁ መልአክ ለኡራኤል ለበዓሉ መታሰቢያ አስራት ይሆን ዘንድ ለዚህችው ደብር 44 ርስተ ጉልት ሰጠ። የደብሯንም ስም ምሳለ ማርያም ብሎ ሰየማት። ከብዙ ዘመንም በኋላ ይህ ንጉሥ በሰላም አረፈና ይህ ለዘላለም ወደማያልፈው ወደ ሕይወት አገር ገባ። በቅዱስ ኡራኤል የድርሳኑ መጽሐፍ በይነግስ ተብሎ የተጻፈው ቃል በዚህ ተፈጸመ። ከዚህ በኋላ ልጁ እስክንድር ነገሰና በሽምብራ ኩሬ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰርቶ ስሟን ደብረ ቁስቋም ብሎ ሰየማት። በእርሱ ዘመን የቀናች ሃይማኖት ጉባኤ ተደረገና የቅድስት ቤተ ክርስቲያን የሥነ ሥርዓት ሕጎቿ ሁሉ ተወሰኑ። በ81ዱ የመጻሕፍት ትርጓሜ ሁሉ ስምምነት ተደረገ። በካህኑ በቅዱስ ያሬድ በተደረሰው ዜማና በቅኔም አገባብ ሁሉ ከቅዱሳን መነኮሳት ጋር ስምምነት ተደረገ። የካህኑ የያሬድና የአባ ጊዮርጊስ የንጉሡ የዘርዓ ያዕቆብም የማህሌታቸው ድርሰት የአባ ገብረ ማርያምን ማህሌተ ጽጌ አያጸድቅም የሚሉ መነኮሳት በየደብሩ ነበሩና። ወንድሞቼ ሆይ፣ ስለዚች ነገር የሀገራችን የኢትዮጵያ መነኩሴ የእነዚህን የቅዱሳት ድርሰት የማህሌት ሥራና ቅኔ ሰላምታም እንዳይጸለይ በከለከለበት ጊዜ የተፈጸመውን ታምር ልንገራችሁ ስሙኝ አለ። ከዕለታት በአንድ ቀን ከንጉሡ እስክንድርና ብዙዎች መነኮሳት የቃና ዘገሊላ በዓል ላይ በተገኙበት ዕለት አንድ መምህር የወንጌልን ትርጉም ሲያስተምር ሳለ ጥር 13 ቀን የቃና ዘገሊላ ዕለት ቅዱስ ዑራኤል መምህሩ ከመካከላቸው ወደ ሰማይ አሳረገው። ያን ጊዜ መላእክት በከተሞቻቸው ሆነው በያሬድና በአባ ጊዮርጊስ በዘርዓ ያዕቆብና በአባ ገብረ ማርያም ማህሌት አምላክን የወለደች እመቤታችን ስለ ድንግል ማርያም ክብር በእነዚህ የዜማ ስልቶች ሲያመሰግኑ አሳየው። ያን ጊዜ ቅዱስ ዑራኤል ያን መምህር ይህን ሁሉ አየህ ካወቅህም እንግዲህ ወደ ንጉሥ ወደ እስክንድር እንውረድ አለው። ያም መምህር ጌታዬ ሆይ እኔ እስከ ዘላለሙ በዚች በምታምር አገር እኖራለሁ እንጂ አልወርድም፣ ወደ ንጉሥ ወደ እስክንድርም አልሄድም ሲል መለሰለት። ያን ጊዜም ቅዱስ ዑራኤል መልሶ አንተ በዚች ሀገር ውስጥ በፍጹም አትኖርባትም፣ የሚኖሩባት መምህራን የሆኑ መነኮሳት አባ ጊዮርጊስና የደብረ ሀጌታው አባ ገብረ ማርያም እንዲሁም የንጉሡ የበዕደ ማርያምን ልጅ በጸሎቱ ከሞተች በኋላ ያስነሳበት የምሳለ ማርያምና የደብረ ወርቅ መምህር የሆነ አባ ሰርጸ ጴጥሮስ ናቸው አለው። ያን ጊዜ ማስተማሪው እኔም እንደ ቅዱሳኑ ሆናለሁ አለ። ነገር ግን የዜማን ትምህርት እንደ እነርሱ አላውቅምና ማን ያስተምረኛል? ዜማ እንዳልማር አርጅቻለሁና ዕድሜም 72 ዓመት ሆኗል አለ። ቅዱስ ዑራኤል መለሰና የቅኔንና የዜማን ትምህርት ይገልጽልህ ዘንድ ይህን በእጅ ያዝኩትን የሕይወትና የእውቀት ጽዋ ንሳ እንካ ጠጣ አለው። ከዚያም ምስጢር የሚገልጸውን ጽዋ ልቦና ጠጣው። ለእስክንድርም እንደዚሁ ይጠጣ ዘንድ ስጠው አለውና ያንን መምህር በቃና ዘገሊላ በጉባኤ መካከል ከሰማይ አውርዶ ከንጉሡ ከእስክንድር ዘንድ አደረሰው። መምህሩም ከቅዱስ ዑራኤል የተቀበለውን ጽዋ ይጠጣው ዘንድ ለእስክንድር ሰጠው። ከዚህ በኋላ ንጉሡ እስክንድር በመንፈስ ሰከረና ድርሰት ለማድረስ ጀመረ። ከዚያም ሰላምታና የቅኔ ምስጢር ጉባኤ ቃናና መወድስ ዘአምላክ ዋዜማና ሥላሴ ደረሰ። እንደዚሁም የሰምረ ክርስቶስ የተባለው መምህር ዘይዜና ሳልክ ዕጣነ ሞገር የተባለ ቅኔ ደረሰ። ንጉሡ እስክንድርን በነገሰ በ17 ዓመቱ የክርስቶስን ሥጋና ደሙን በንጽሕና የተቀበለባት ሚስቱ ሞተችበትና በመንግስቱ ላይ ወንድሙን ናዖድን አንግሶ ምድራዊ የሆነች የአባቶቹን ዓለም በመናቅ ሰማያዊ የምትሆን የክርስቶስን መንግስት ተከተለ። ከዚያም ዳግማዊ ዳዊት ባሳነጻት ደብረ ከርቤ በምትባል ቤተ ክርስቲያን ሥርዓተ ምንኩስናን ተቀብሎ በሰላም አረፈና በዚህች ቦታ ተቀበረ። ሶስተኛ ምዕራፍ። ወንድሙ ናዖድ በነገሰም ጊዜ በጽድቅ ሥራና በቀናች ሃይማኖት ጸንቶ ከአባቱና ከወንድሙ የቀረውን ሥራ ሁሉ አሟልቷልና አስተካክሎ ሠራ። ለእርሱም እንደ ወንድሙ ቅዱስ ዑራኤል ጽዋ ልቦናን አጠጣው። አምላክን የወለደች የእመቤታችን የድንግል ማርያምን መልካ ውዳሴዋን እንደዚሁም ከቅዱሳን መኳንንቶቹ ጋር የመልኮቿን የምስጋና ሰላምታ ደረሰ። የመኳንንቶቹም ስም አንደኛው አርከ ኢየሱስ፣ ሁለተኛው ገብረ ኢየሱስ ሲሆን የምንኩስና ስማቸውም ሰይ፣ ራስና ባሊያ ነው። ንጉሥ ናዖድ ራስ ሰይ በተባለ በዚሁ መኮንን ከተማ በዬ ይህ ውስጥ አምላክን በወለደች በእመቤታችን በድንግል ማርያም ስም ታላቅ ቤተ ክርስቲያን ሰራና ስሟን ደብረ ሰይ አላት። በውስጧም መስዋዕትን የሚሰውና በማህሌት የሚዘምሩ ቅዱሳን የሆኑ 318 ካህናትን አዘጋጀ ወይንም ተከለ። መንበረ ጳጳሱም ከዚህችው ደብር ወደ ሌላ እንዳይዛወር ወይንም እንዳይወጣ አዘዘ።
የመሐገል ሀገር ንቡራነ እድና ጳጳስ የደብረ ሊባኖስን መምህር ወደዚች ደብር በመጡ ጊዜ ለራሳቸው ድባብን አያድርጉ ሲል አዘዘ። ነገር ግን እነዚህ ንቡራነ እዶች ከጳጳሱ በታች በመሆን ከጳጳሱ ጋር ድባብን ያስይዙ። በዚህችው ደብር ውስጥ ድባብን ማድረግ ያለ ደብሯ መንበረ ጳጳስ በቀር ክልክል ነው። ዳግመኛም የአባታችን የአቡነ ተክለ ሃይማኖትን አጽም ያፈለሰ ክቡር የሆነ ጳጳስ አባ ማርቆስ በውስጧ ተቀብሯልና። የደብረ ሊባኖስ ንቡረ እድም ድባብ ማድረጉ ከከተታ ሀገሮች ሁሉ አስቀድሞ ወደ ጥምቀተ ክርስትና በመግባቱ ነው። ከዚህም በላይ በመጀመሪያ በቅዱስ ዑራኤል ስም ቤተ ክርስቲያን ሰርቷልና። ሶስተኛም የመሐግሉ ሀገረ ንቡረ እድ ድባብ የሚያደርገው ንቡረ እድ የሆነው የቀውስጦስም አንደኛው ስሙ አቡነ ዳዊት ተብሎ የተሰየመው ከከሃዲዎች ወይንም ከአላውያን ነገስታት ጋር የክርስቶስ እምነት በሆነች በቀናች ሃይማኖት ተጋድሎ አድርጎ ሰማዕት ስለሆነ ነው። ይህችንም ደብር ንጉሥ ናኦድ ከደብረ አባይና ከአክሱም አብልጦ አከበራት፣ ከፍ አደረጋት። ከዚህ በኋላ ወደ መንዝ አገር ሄደና ሶስት ቤተ ክርስቲያን ሰራ። አንደኛዋን ቤተ ክርስቲያን በእመቤታችን በድንግል ማርያም ስም፣ ሁለተኛዋንም በቅዱስ ዑራኤል ስም፣ ሶስተኛዋን እመጓ በምትባል በክሊና ገዳም ውስጥ በጌታችን በኢየሱስ ክርስቶስ ስም ሰራ። ሁለተኛ ያልነው ደንገዜ ደብረ ቆጵሮስ የሚባለው ነው። ሶስተኛ ያልነውም የአዜብ ምድር ደብረ ምድሪያ የሚባለው ነው። እነዚህን ሶስቱን አብያተ ክርስቲያናት በወርቅና በብር በሰማያዊ አይነት ዕንቁ አስጌጣቸው። ለዚህችም የመላእክት አለቃ ለሆነ ለቅዱስ ዑራኤል ቤተ ክርስቲያን 12 ርስት ጉልት ሰጠ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ከምድረ ሸዋ ምሁርና ምድረ ወረብ ከሚባለው ከጉራጌ አገር ከመንዝም አገዛዝና መስፍንት እንዳይጠፋ ለናዖድ ቃል ኪዳን ሰጠው። ንጉሥ ናዖድም ኃላፊ ከሆነው ከዚህ ዓለም ድካም የዚህ ዓለም የፍጥረት ቁጥር ፍጻሜ ሳይሆን ዓለም በተፈጠረ በ7000 ዘመን አስቀድሞ ዓለማትን ሁሉ የፈጠረ የአምላክ እናት የጽንሰቷ ዕለት በዓል በሚከበርበት ዕለት በነሐሴ 7 ቀን አረፈ። ይኸውም ናዖድ ንጉሥ የእስላሞችንና የአረሚን ወይንም የከሃዲን የተንኮልና የአመፅን ዘመን የሆነችውን የ8ኛውን ሺህ ዘመን እንዳያሳየው አምላካችንን ለምኖታልና። ወንድሞቼ ሆይ ስሙኝ፣ የመላእክት አለቃ ቅዱስ ዑራኤል በችግርና በመከራ ጊዜ ረዳታቸው ነውና ውደዱት፣ አክብሩትም። የነገስታት ልጆችና የክርስቲያን ወገኖች የሆናችሁ ሁላችሁም በግልጽና በስውር ከሚመጣ ጠላት ከክፉ ነገር ሁሉ የሚጠብቃችሁ እርሱ ስለሆነ ከፍ ከፍ አድርጉት። እንደ ጥላና እንደ በረሃ አበባ የሚጠፋ በዚህ በኃላፊውም ዓለም ከጽኑ ጠላት ያድናችኋል። አምላካችን የድንግል ማርያም ልጅ በአባቱ ምስጋና በሚመጣበት ጊዜ ከይኩኖ አምላክ ጀምሮ እስከ ናዖድ ንጉሥ ድረስ ያሉትን የሥራቸውን ዜናና የቀናች ሃይማኖታቸውን ጽናት እንደነገርናችሁ እንደ ዘጠኙ ቅዱሳን አባቶች ነገሥታት ከዳግም ሞት ያድናችኋልና። የዚህ የመላእክት አለቃ የሆነ የቅዱስ ዑራኤል ጸሎቱና የረዳትነቱ ኃይል ለዘላለሙ ከወዳጁ ከእኔ ጋር እንደዚሁም ይህን ጸሎት ከተከታተሉት ጋር ይሁን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የመሆን አገልጋያችሁን ይህን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን በትረ ማርያም፣ ወለተ ኪዳን፣ ወለተ ሐና፣ አጸደ ማርያም፣ ፈቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ወለተ ሚካኤል፣ አምደ ሚካኤል፣ አስካለ ማርያም፣ ኃይለ ሚካኤል፣ ገብረ አብ፣ ኃይለ ገብርኤል፣ ወለተ ሥላሴ፣ ማሪቱ ኃይሉ፣ ወለተ ሰንበት፣ ኢዛና፣ ሰላማዊት፣ ራይሻን፣ ወለተ ማርያም፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግስቲ፣ አዜብ፣ ወለተ ሚካኤል፣ ሳህለ ማርያም፣ እህተ ገብርኤል፣ ወለተ ሥላሴ፣ እህተ ገብርኤል፣ ወልደ ሚካኤል፣ ወለተ ሚካኤል፣ ጽጌ ማርያም፣ ወለተ ብርሃን፣ ወለተ ሐዋርያት፣ አመተ ሥላሴ፣ ወለተ ሥላሴ፣ ወለተ ሚካኤል፣ ኃይለ ሚካኤል፣ ፍቅርተ ሚካኤል፣ ትርሲተ ሚካኤል፣ ፍቅረ ሥላሴ፣ ወለተ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ጌጤነሽ ደስታን ነፍስ ይማርልን፣ ወለተ ሥላሴ፣ ፍቅርተ ጻድቅ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ ቀናችሁን ያማረ ኑሯችሁን የከበረ ጸሎታችሁንም የተሰማ ያድርግላችሁ፣ አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።